ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። ደግሞ ሳምንቱ እንዴት አለፈ ተባብለን የመጣ ነው። ሐዋሳ ላይ እንደመገኘታችን ደግሞ አሁን የምትመለከቱት ቦታ ሰዎች አረፍ ብለው የፍቅር ሐይቅ ገጸ በረከት የሆነውን አሳ የሚቋደሱበት ነው። ስለዚህ እዚህ ቁጭ ብለን ደግሞ ጥቂት ጨዋታዎችን እናደርሳችኋለን።
አዎ፣ ትልልቅ የስራ ፈጠራዎችም አሉበት። ለምሳሌ ትምህርት ቤት አሁን ስለተዘጋ ታዳጊ ልጆች ህጻናት እጅ ያስታጥቡና ውሃና አጃክስ ይዘው እጅ ያስታጥቡና አንዳንድ ብር ይቀበላሉ። የስራ ፈጠራ ነው።
ትልቅ
አዎ፣ ለትምህርታቸው ቤተሰብ እንደዚህ የሚያግዙበት ነው። ለማንኛውም እኛም ቁርስ ልንበላ እግረ መንገዳችንን አዘናል። እስከዛ ግን አንዳንድ ነገር እናወራለን።
ለሱ ደግሞ ደሬ አብሮን አለ። ደሬ ሐዋሳ በደንብ እያስቃኘን የሚገኝ ባለሙያ ነው። ከኛ ጋር በደንብ ተዋውቀዋል። ደግሞ ከተመልካቾች ጋር ሙሉ ትውውቅ እንዲኖር ሙሉ ስምን፣ የስራ ድርሻን አስተዋውቀን እንጀምር።
እሺ፣ ስሜ ደረጀ ያዕቆብ ይባላል። በሐዋሳ ከተማ አስተዳደር በባህል ቱሪዝምና ስፖርት መምሪያ የቱሪዝም አገልግሎቶች ላይ ባለሙያ ነኝ።
እሺ ደሬ፣ እዚህ አካባቢ የልጅነት ትዝታ አለ? አሁን ያለንበት ላይ ሐዋሳ ተወልደ እንደማደግ እስኪ እናስታውስ።
ያው እንደ ማንኛውም ሐዋሳ ውስጥ እንደተወለደ ሰው የማንኛውም ወጣት ወይም የአንድ ሐዋሳ ላይ ያደገ ሰው ትዝታ ነው። ምክንያቱም በልጅነታችን ሐዋሳ ሐይቅ ያልታጠበ፣ የሐዋሳ ሐይቅ ያልዋኘ፣ የሐዋሳ ሐይቅ ትሩፋት የሆነውን ፊሌቶ አሳ ያልበላ አይኖርም። ስለዚህ ከዛ ውስጥ የሐዋሳ ሐይቅ አንዱ ትልቁና ዋናው ትዝታዬ ነው የኔም ጭምር።
አዎ፣ በተለይ ደግሞ ከትምህርት ሰዓት ውጭ አይደለም፣ በፈረቃ ትምህርት ስለሆነ።
በተለይ የከሰዓት ጊዜ ሲሆን አብዛኛው ጊዜ ለመዋኘት ወደ አመሻሽ ያለው ሰዓት more ምቹ ነው። ስለዚህ እንደዚህ አይነት ሰዓቶችን እዚህ መጥቶ ማሳለፍ የአብዛኛው የሐዋሳ ነዋሪ ሰርክ ተግባሩ ነውና እንደዚህ አይነት ነገሮች ተደጋጋሚ ተግባሮቻችን ሆነው አድገናል እስካሁን ድረስ። አሁንም ይኸው እሱም አልቀረልንም፣ ከፍ ብለንም እዚህ ተገኝተናል።
ደስ ይላል።
ከሐዋሳ ሐይቁ ደግሞ ከፍቅር ሐይቁ ባሻገር ምን አይነት ቦታዎችን ታሳልፉ ነበር በወቅቱ? ለምሳሌ አሞራ ገደል ሲነሳ በደንብ የሐዋሳ ልጆች ትዝታ አብሮ የሚነሳበት ስለሆነ መሰል ቦታዎችን ጥቂት አስታውሰን ከውሃውም ውጭ።
ከመዝናኛ ቦታዎች
ቁርሳችን ደረሰ። እናመሰግናለን። እሺ።
ገበታ ቀርቧል። ስለዚህ እሱንም የቀረበውን እየቀመስንም እናወራለን።
እሺ።
እና እንዳልኳችሁ የአብዛኛው የሐዋሳ ነዋሪ ተግባሮቹ ነው፣ ሐይቅ መጥቶ ያሳልፋል። እና አብዛኛው ወጣት ደግሞ የእግር ኳስ መጫወቻ ቦታዎችም ሁለት አማራጭ ናቸው። ለሀገራችንም ብሔራዊ ቡድን በርካታ ተጫዋቾችን የሚያፈራ ከተማ ነውና ከእግር ኳሱም ባለፈ በተለያዩ የስፖርት አይነቶች የምታፈራ ከተማ ናትና በዛው ረገድ የእግር ኳስ ሜዳዎች ላይ በርካታ ወጣቶች ያዘወትራሉ። እንዲህ አይነት መዝናኛዎች ላይ ቦታዎች ላይ በብዛት ይመጣሉ። ሌሎች ደግሞ እንደዚህ ከተማም እንዳያችሁት ምቹና ያን ያህል ተራራማ ያልሆነ ስለሆነ በሳይክልም በሞተርም ለመዝናናት ምቹ ነውና ስፖርታዊ ሁነቶች ላይ መሳተፍ ከፍ ካለም የታቦር ተራራና እንደዚህ የሐዋሳ ሐይቅ ላይ በብዛት ጊዜያችንን እናሳልፍ ነበር።
እኔ አንድ ነገር እያሰብኩ ነበር። የሐዋሳ ሰው የት ሄዶ ነው የሚዝናናው? አሁን ባለው ሁኔታ ከሌሎች አካባቢዎች ስንመጣ እንደዚህ እንደዚህ አይነት ቦታዎች ትወስዱናላችሁ። ለኖረ የራሱ ለሆነ ሰው ግን እንደዚህ አይነት ቦታዎች ምን ማለት ናቸው?
ያው ምናልባት በእጅ ያለ ወርቅ ይሆናልና በብዛት ሐይቅ አካባቢ የመምጣት እድል ያው በልጅነታችን በተደጋጋሚ አይተናል። ከፍ ሲልም እንደዚህ ከእንግዶች ጋር ሌሎችም ጓደኞቻችን ከሌላ አካባቢ ሲመጡ እነሱን ይዞ ለማሳየት የመምጣቱ ነገር እንዳለ ሆኖ እኛም ብንሆን የታቦር ተራራ ሙሉን የከተማውን ገጽታ የሚያሳየን ቦታ ነውና እዛ አንድ አይነት ቦታዎች እናሳልፋለን። የተለያዩ ፍልውሃዎችም ቡርቂቱ የሚባል በአቅራቢያ ከ6 ኪሎ ሜትር ባራቀ ቦታ ላይ የሚገኝ ስለሆነ እዛም የተወሰነ ጊዜዎቻችንን እናሳልፋለን። ከፍ ሲልም የተለያዩ የሃይማኖታዊ ተቋማትን በብዛት ያሉበት ከተማ ስለሆነ ሰዎች እንደ ፍላጎታቸው ስፖርቱ ጋር ያለ ስፖርቱ ጋር፣ መዝናኛ ቦታ የሚያዘወትርም እንደዛ ይሄዳል። ሃይማኖታዊ ወይም እንዲህ አይነት ሁነቶች ቦታ መገኘት አለብኝ ያለ ደግሞ ምርጫው እንደዛ ቦታዎች ያደርጋልና የአሁኑ ውሏችን በዛ መልኩ የተከፋፈለ ነው ማለት ይችላል።
በግል የሚሰጥ ስሜት ይኖራል። ደግሞ ሐዋሳን ስናነሳ ሐዋሳ በጣም ጽዱ ነች። በጣም ደስ የምትል አረንጓዴ ከተማ ነች። ዘመናዊ ደግሞ አደረጃጀት የሚኖራት አይነት ከተማ ነች። በቅርቡ ተመልካቾች እንደሚያስታውሱት 15 ከተሞች ተመርጠዋል። በጣም ጥራት ካላቸው ከተሞች መካከል ከነዛ መካከል ሐዋሳ አንደኛዋ ነች እና እንደዚህ እንድትሆን ያደረጋት እንግዲህ የተሰራውም ስራ ስለሆነ ሐዋሳ ላይ ስትሆን ጽዳቷን፣ አረንጓዴነቷን ስትመለከት ምንድን ነው የሚሰማ?
አንደኛ ሆነ።
መንገዶቿ ላይ walk ስታደርግ?
አንድ በነዋሪነት ኩራት እንዲሰማህ የሚያደርግሽ ነገር ነው። ምክንያቱም የሁላችንም አሁን ባህል ሆኗል ማለት እንችላለን ጽዳት።
የለየለት ድፍረት ነው የሚሆነው ከቤት አውጥቶ ደጁ ላይ ቆሻሻ መጣል ማለት ይሄ ትንሽ ተቀባይነት የሌለው ተግባር ነው። አብዛኞቻችን ከዛ ልምምዶች ውስጥ የወጣን ይመስለኛል በብዛት። ምናልባት አሁንም አንዳንድ ተግባራት የቀሩ ቢሆንም ግን በጽዳት ደረጃ ጥሩ ተሰርቷል። እንዳያችሁት በርካታ የከተማዎቿ ዋና ዋና አካፋይ ሜዳዎች ላይ even መከለያ ራሱ የላቸውም። ምክንያቱም ሰዎች ይሄ አረንጓዴ ቦታዎችን ረግጦ የመሻገር ልምዳቸው already አስቀርተውታል። ቆሻሻም ሆነ እንዲህ ማስቲካ ከሶፍት ጋር ተያይዞ የሚጣሉ ቆሻሻዎችንም እንዲህ አደባባይ የህዝብ መጠቀሚያ ቦታዎች ላይ መጣል በብዛት እየቀረ ያለ ተግባር ነው።
አዎ ብላደሬ ቆንጆ አሳ ነው በጣም።
እኛ እንደ አዲስ እያገኘ
አዎ፣ ለእኛ ምናልባት የውስጥ ጊዜ አልፎ አልፎ የምታገኙት ነው።
እንደዚህ ብዙ ብዙ አይገጥመንም እንደዚህ አይነት ነገር።
ምናልባት እኛ ቤተኛ ስለሆነ አልበረታንበትም።
ወዛ ያስታውቃል።
እኔ የምልህ ይሄ ቦታ አሁን በጣም እየሞቀ ነው፣ ሰው እየመጣ ነው። ንገረን እስኪ ስለዚህ ቦታ፣ ስለ ነጋዴዎቹም ጭምር።
ያው ይሄ አሳ ገበያ ወይም fish market ምንለው ቦታ ነው። በጣም ብዙ ሰዎች እንደምትሉት የሚታየው አነስተኛ ከሆኑ ንግዶች ጀምሮ አሳውን በመጥበስ፣ በመቀቀል እንዲሁም ሾርባዎችንም እንዲሁ በዛ ደረጃ ተቀቅሎ የሚሸጥ ነውና በዛ ህይወታቸውን የሚመሩ አሉ። ብዙዎቹ ያ ቤተሰብ አስተዳዳሪ ናቸው። ልጆች ያስተምራሉ። ህይወታቸውን እዚህ ላይ መሰረት ያደርጋሉ። ቅድም እንዳያችሁትም እጅ በማስታጠብ ሎሚዎችንም ለዚህ አዎ፣ ብርቱ ሰዎችን እያፈራን ነው ይመስለኛል።
ትጉ ናቸው በደንብ።
ስለዚህ እነዚህ ታዳጊዎች በዚህ ሰዓት እንደዚህ ራሳቸውን ለመቻል ጥረት የሚያደርጉ በቀጣይ ደግሞ በጣም በአጭር እድሜ ጥሩ የስራ ፈጣሪ ሆነው እናያቸዋለን ብዬ አስባለሁ።
በማህበር የተደራጁ ናቸው።
አዎ፣ አብዛኛው ይሄ አሳ አስጋሪዎቹ በማህበር የተደራጁ ናቸው።
ይሄ ጠብሰው ሾርባውን
ይህ ደግሞ በግል ከዛ ከማህበሩ ቦታ ውስጥ የሚሰሩም አሉ። አብዛኞቹ ግን ማህበሩ አካል ሆነው እየሰሩ ያሉ ናቸው።
በጣም ደስ ይላል።
እንደኛ ደግሞ አሁን ሀገር አቋርጠው ከተሞችን አልፈው የሚመጡ አሉ። ስለዚህ እነዛን ሐዋሳን ለማየት የሚናፍቁ፣ ሐዋሳ መጥተው ደግሞ መድገም የሚፈልጉ ሰዎች አሉ። ሐዋሳ ሲመጡ ምን አይነት ቦታዎችን ቢመለከቱ ትጋብዛለህ? የት የት ቢሄዱ ሐዋሳ እንዲመጡ ደግሞ ብትጋብዛቸው መልካም ነው።
ያው ከተማችን ከ275 ኪሎ ሜትር ከዋናው ከሀገራችን መዲና አዲስ አበባ ርቀት ላይ የምትገኝ ስለሆነች አዎ፣ በዛ ላይ ፈጣን መንገዱም almost ከግማሽ በላይ ደርሷል።
ቅርብ ነው በጣም።
በዛ ላይ የአየር በረራም አገልግሎት አለንና ምናልባት ከ35 ደቂቃ በላይ የማይፈጅ ነው የአየር በረራ። ምናልባት እየወጣሽ ነው ወይስ እየወረድሽ ብዙ ልዩነቱ ሳትረዳው ነው ከተማ የመድረስ አጋጣሚ አለ። ወደ ከተማችን የሚመጡ ሰዎች እኚህ ምቹ የሆኑ አማራጮች ስላሏቸው ከተማችን መጥተው ይሄ አሁን ያለንበትን አሳ ገበያው አሳዎችን እንዲህ በቀላሉ ማግኘት የሚችሉበት ቦታ አለ። ከዛም ባለፈ በቅርብ ርቀት ላይ ያለው ታቦር ተራራ ላይ ወጥተው እዛም ሆነው ከተማችንን ሙሉ በገጽታ ማሳየት የሚችል ቦታ ስለሆነ እዛም ጊዜያቸውን ማሳለፍ ይችላሉና ሌላው የፍቅር ሐይቅ ነው። እዛ ምትሃታዊ የሆነ የፀሐይ ግባት ጊዜ ማሳለፍ ይችላሉና ምናልባት ከተፈጥሮ ጋር የመጨባበጥ ያህል ቅርበት ስሜት ይሰጣል። ምናልባት እንዲህ የውሃ አካላት በብዛት ብዙ ከተሞቻችን ላይ ላይኖር ይችላል፣ ወይም እንደ ልብ ላይሆኑ ይችላሉ። ሐዋሳ ግን ዘመናዊ የሆነች ከተማ ለመፍጠር በዚህ በኩል አለ። እንዲሁም በዚህ ተፈጥሮንም ተንከባክቦ ከዚህ ጋር ሁለቱንም አሰናስሎ የመሄድ ነገሮች ሙከራ እየተደረገባት ያለናትና ከዚህ ቢመጡ ከተፈጥሮውም በባህልም እንዲሁ የቡሹ ብሎ የሚቀበል የሲዳማ ብሔረሰብ እንዲሁም ሌሎች በርካታ ብሔረሰቦች ያለበት ነውና እንዲህ ቡሪሳሜ፣ ጩካሜ የሚባሉ የቆጮ ውጤት የሆኑ የምግብ አይነቶች አሉ። ስለዚህ እነሱንም እንደ ልብ ማግኘት የሚችሉበት እድሎች አሏችሁ። ብትመጡ በጣም ምቹ ጊዜ ታሳልፋላችሁ። ልክ አሁን ሀሰንና ማሂ እያሳለፉ እንዳሉት።
ምስክር ነን እኛም።
ስለዚህ የፋና ቀለማት ተመልካቾችም ሆኑ ሁሉም እንግዳ ይሄ የዛሬው ውሏችን አንዱ ቀለም ነው የከተማችን። ስለዚህ እያንዳንዱ የሚያዩት ነገር ደግሞ ተመልካቾች ሌላ የራሳቸው ቀለም ፈጥረው መሄድ ይችላሉና ሐዋሳ ብትመጡ አሁን ያለነው ሌላ ተጨማሪም የከተማውን ህብር ተፈጥሮ በዛ ላይም ትንሽ ሙቀታችንንም መጋራት ይችላሉና መጋበዝ እንችላለን። ኑ ወደ ከተማችን።
በጣም በጣም።
ሰምታችኋል። ቦም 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 ቤሌ። ስለዚህ ሐዋሳ ከመጣችሁ በርከት ያሉ ደስ የሚሉ ነገሮች አሉ። እኛ እነሱን እየተጋራን ደግሞ ስስት ስለሌለብን እያካፈልን ነው። ስለዚህ ውሏችንን እዚሁ ሐዋሳ ውስጥ እናደርጋለን። ደሬ ደግሞ ከኛ ጋር ይንቀሳቀሳል።
በጣም።
ለእሱም በጣም እናመሰግናለን።
በከባድ ትህትናና ፍቅር በጣም ነው የምናመሰግነው። እሺ እንቀጥላለን። ከኛ ጋር ስላላችሁ እናመሰግናችኋለን።